እስከ 5 30 ምናምን ይሆናሉ በ guess ማለት ነው።
30።
እንደዚህ ማለት ነው።
15።
15። አንተ ናይ ጨረስካቸው።
ሰላም guys፣ እንደምን አላችሁ? እንደምን ከረማችሁ? ሁሉ peace፣ ሁሉ ተማም፣ ሁሉ ቅምጥል። እኔ ያለሁላችሁ ወሳኞች ዛሬም እንደተለመደው ወደ ቪዲዮ ተመልሰን መጥተናል። ለቻናሉ አዲስ ከሆነ አዲስ ብሎ ነገር የለም፣ subscribe አድርጉና ቤተሰብ ሁኑ። የድሮዎች ደግሞ መቼም ናፍቃችኋል፣ like share አድርጉ ትላለ። ወሳኞች ዛሬም ፈታ ፈታ የምትሉበትን ቪዲዮ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ ብዙ ትስቃላችሁ፣ ብዙ ትማረራላችሁ፣ ብዙ ትገለፍጣላችሁ። አብራችሁን ቆዩ። ቪዲዮ like ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮ። ቂጥ።
ቂጥ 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 ለምትሉ ወንዶች ማለት ነው። የምታዩት የሴት ቂጥ ሁሉ ካካ ያደርጋል። እንደዚህ ማለት ነው። ሲጠረግ እንደዚህ ነው። አሁንም ሲጠረግ እንደዚህ ነው።
ሴቶች ምን ትላላችሁ?
የምታዩት ቂጥ ሁሉ ይሄንን ይዞ ነው የሚዞረው። ስለዚህ የተለየ ነገር የለውም ማለት ነው። እና እባካችሁ ሴቶችን በቂጣቸው ብቻ እንዲያስቡ አድርጋችሁ ገደብ አታብጁላቸው።
ወይኔ ወይኔ፣ ሴቶች ምን ትላላችሁ? የሁሉም አንድ አይነት ነው ትላለህ። እና ዝም ብለን ነው የምፈልገው። ያው ወንድ ልጅ ደግሞ መቀመጫ ጋይኖ የተሰራ ነው የሚመስለዋ። እንደዚህ ነው ሁሌ እንደዚህ እንዳፈጠጥን ነው ትላለህ። ወይኔ ግን በጣም ማለት ተመችታኛለች ትላለህ።
የኔ ቆንጆ ምን ልታዘዝ?
ኮንዶም ስጠኝ።
ማለት
ኮንዶም።
ኮንዶም ስጠኝ።
እኮ ለአንቺ ተሳስተሽ እንዳይሆን ፊኛ ነው ኮንዶም ነው የምሰጥሽ?
ኮንዶም ስጠኝ።
እኮ ምን ይሰራልሻል? ወንዶች ራሱ እኮ ለመጠየቅ ፈርተው ጸጉራቸው
በጣም እንደዚህ ጸጉራችን የሚያሽነራል። እኔ እንኳ ጠይቄ አላውቅም።
ራሴን ለመጠበቅ ምንድን ነው ራስ ማከክ ምናምን የሚያስፈልገው?
ራስሽን ደግሞ ለመጠበቅ አክቲቪስት አለ፣ እግረኛ አለ፣ ታንከኛ አለ፣ አየር ወለድ አለ፣ እግር ወለድ አለ፣ ብዙ ነገር አለ።
እየጠጣችሁ።
ምን ይሰራልሻል አሁን በዚህ ትንሽ?
ቢገባ ኮንዶም ከዛም በላይ ነው።
ቆይ ግን የሐኪም ማስረጃ ይዘሻል?
በእናትህ ቸኩላለሁ። ኮንዶም ስጠኝ።
ይሰጥሻል፣ ይበርድልሻል። ምን አጨቃጨቅሽ?
ወይኔ ወይኔ፣ ሴቶች በቃ እንደዚህ ደፋር ሆኑ እንዳለ ኮንዶም መጠየቅ አይከብድም ወይ? አረ ወገን ትላለህ። ከባድ ነው ከባድ ነው። ወንድ ልጅ ራሱ ስንት ተሰቃይቶ ነው የሚጠይቀዋ። እኔ እንኳ ጠይቄ አላውቅም። አታነካኩ ትላለህ። ወሳኞች ደግሞ ዞር ዞር ስለ አንድ ቪዲዮ አገኘውና አንተ ህዝቤማ ሴቱን ጨርሶት ሄደ እንደ እኛ ዝም ብለን ተቀምጠና እስኪ እናዳምጣቸው።
እና ከስንት ሴት ጋር ወጥተሃል?
ብዙም አይደለም። አንድ ስምንት።
ስምንት።
ብዙም አይደለም። ስምንት ሴት።
ብዙ አይባልም።
ትንሽ ነው።
አዎ፣ በጣም 30 ምናምን ያሉን ሰዎች አሉ። ራሱ ታያለህ ቪዲዮውን 30 30 የሚል ምናምን ሰዎች ራሱ ስምንት፣ አንተ ገና ስምንት አሪፍ ነው።
ሁሉም የኢትዮጵያ ሴቶች አይ ስምንት።
እሺ ያው ከስምንቱ ውስጥ መቼም እድለኛ ከሆንክ አንድ ድንግል አታጣም ብዬ አስባለሁ። ስንት ድንግል አገኘ ከስምንት ውስጥ?
ድንግል።
አይ አላገኘሁም፣ ምንም አላገኘሁም።
ስምንት ሴት ጋር ግንኙነት አድርጓል። ምንም ድንግል የለማ። ህዝቢ ድንግል ጠፍቷል።
ምንም ከስምንት ውስጥ ምንም አልተገኘም።
አዎ ምንም አልተገኘም።
እንዴት ነው ግን ሞክረህ ነበር? ጠብቀህ ነበር?
አዎ እየፈለኩ ነበረ ግን አላገኘሁም፣ እስካሁን አላጋጠመኝም።
አሁንም እየሞከርክ ነው
እየፈለገ ነው አሁን ራሱ።
እየሞከርኩ ነው ግን
ወይኔ ድንግል እየፈለገ ነዋ። በቀስ በቀስ እኮ ድንግል በደላላ መሆኑ አይቀርም። ጠብቋ ድንግል ያላት ምናምን ተብሎ። እሺ ደግሞ እስኪ ቀጣው።
እሺ ከስንት ሴት ጋር ወጥተሃል?
እኔ ግፋ ብል እስከ 15።
በለው 15 ሴት።
አንተ ናይ ጨረስካቸው። 15 በጣም በጣም ብዙ ነው። ጎበዝ ነው። ከዛ ከ15 ውስጥ እስኪ ስንት ድንግል አገኘህ?
ቀላል ጎበዝ ነው።
ሶስት።
ሶስት ድንግል።
ከ15 ሴት ሶስት ድንግል አጥንቷል።
አንድ ያጣለ እኮ።
15 ሴት ሶስት ድንግል
አንተ 15 አግኝተህ ከ15 ውስጥ ሶስት አግኝተሃል።
አዎ።
ከ15 ሴት ሶስት ድንግል አግኝቷል። እየሰማችሁ ነው። ኧረ ወገን ህዝቤማ ይጠናከራል። እኛ እንዳተናል እንኳን ድንግል አይደለም ዝም ብሎ አተናል ትላለህ። እሷ 15ም ሶስት ድንግል አግኝቷል። አሪፍ ነው ቀደዳ ትላለህ። እሺ እስኪ ደግሞ ይሄኛው።
ከስንት ሴት ጋር ወጥተሃል?
ከሴት ይሄን ያህል ለማለት ትንሽ
መናገር ራሱ ከበደዋ።
በጣም ብዙ ናቸው ማለት ነው።
አዎ፣ ብዙ ናቸው።
ለቁጥር ይከብዳል።
አዎ፣ ለቁጥር ይከብዳል።
በጣም አሪፍ ነው። አይ ምንም አንተ ይሄን ያህል guess የምታደርገው ነገር የለም። ትንሽ የምትገምተው?
ቢያንስ በቃ 20 ምናምን፣ 20 እስከ 5 30 ምናምን ይሆናሉ በ guess ማለት ነው።
20 ምናምን 30 ነው።
በጣም በጣም ብዙ ነው 30።
ኧረ ወገን።
30 አሪፍ ነው። እሺ፣ ያው ከ30 ሴት ጋር እንትን ካልክ ያው ከዛ ውስጥ የሆነ ነገር አይጠፋም። ድንግል ሴት ማለት ነው። ከስንት ድንግል አግኝተሃል ከ30ዎቹ?
ከ30 ስንት አንድ ብቻ አገኘሁ።
ከ30 አንድ?
ብቻ።
አንድ ድንግል?
እኮ እኛ ሀገር እኮ ድንግል እኮ እሱ ራሱ በስንት መከራ ነው ፈልጌ ያገኘው።
አንድ ብቻ አለ።
29ኛው ላይ ነው የተገኘው።
በቃ አዎ፣ እንደዛ አካባቢ መሰለኝ።
ወይኔ ወይኔ።
አብዛኛው እኔ አልቆጥርም እንደዚህ ምናምን አድርገው ከ30 በቃ
አልቆጥርም አለ። እያያችሁት ነው።
አንድ አገኘ እና ለቀካት እሷ።
ከባድ ነው። ሰው እንዴት ይቀደዳል እንጂ በእናታችሁ ይበጠረቃል። ከ30 እንግዲህ ያገኘው አስቡት፣ አንዲት ድንግል ብቻ ነው። ሴቶች ምን እያደረጋችሁት ነው ድንግላችን? ግን ማለት ነው እዚህ ጋር መናገር የምፈልገው ነገር ቢኖር፣ ቆይ ግን 30 ሴት ሲያደርግ እሱ የወንድም ድንግል ላለዋ በምን እንደሚለይ ባላቅም ማለት ነው። ለምሳሌ እኔ አሁን ድንግል ነኝ፣ በምን እንደምለይ ግን አላቅም። ፊቴ ምናምን አይታችሁ መቼም ትለዩኛላችሁ። እና ድንግል ሳይሆኑ ድንግል መፈለግ አይከብድም? አረ ወንዶች ተው ተረጋጉ። እሪ ግን ከ30 ሴት አንድ ድንግል ብቻ ማግኘት ከባድ ነው። ሴቶች ተው እንጂ እስኪ አስቀምጡልና ከሆነ ነገር ግን በጣም ነው የሚገርመው። ኦሾን ነበር እኛ የምናውቀው፣ ከተላጨ እስካልተላጨ፣ ካበቀለ እስካላበቀለ፣ ከትንሽ ሴት እስከ ትልቅ ሴት፣ ያረጀ ምን እያለ ከመጽሐፉ የጻፈው ኦሾ ነበረ። ዳቦ የበላው እሱ ነበረ። አሁን ሀገራችንም ገባየው 30 ሴት አንድ ሰው ከነካ አስቡት እንግዲህ በዚህ እድሜው እስኪያረጅ ድረስ ደግሞ ያው ምን ያህል እንደሚያጠፋ እንግዲህ እሱ ይወቀው ትላለህ። ወይኔ ከባድ ነው ግን። እሺ።
የአድዋ ጦርነት በማንና በማን መካከል የተካሄደ ነው?
ግብፅና ሀረር።
ግብፅና ሀረር።
ሀረር።
በስመ አብ ወወልድ ወመንፈስ ቅዱስ።
ግብፅና ሀረር።
ግብፅና ሀረር የአድዋ ጦርነት የተካሄደው።
አይዞ በቃ እሺ።
የእውቀት transparent።
እውነትም ያስብላል። ወይኔ የአድዋ ጦርነት በማንና በማን የተካሄደ? ይሄ ያስጠጣል። እውነት አቃጠለኝ አቃጠለኝ። እኛ ጣሊያኖችን ብር ብለን አባረን ፈረንጆችን እያልን እንፎክራለን። ጭራሽ ግብፅና ሀረር ብሎ አረፈ። ምን አለ ኢትዮጵያና ግብፅ እንኳ ቢል ሀረር ለብቻዋ ነጠላት። ወይኔ ወይኔ። እሺ ሰላምዬስ፣ ሰላምዬን እስኪ እናያት። የኔ ቆንጆ መጣች። እሺ እግሯ ወዴት ሄደ? ወገን ኧረ እንዴ ሰላም ምን ሆነች ወገን? እኔ ቆንጆ ትላለህ። ግን ሰላምዬ ማለት ነው በቲክቶክ እንደዚህ በ editing ምናምን እንትን ቪዲዮ አበደ እንትን ብላ ስትመጣ ግን ብዙ ነው እንደዚህ አይነት ቪዲዮ ትሰራለች። እና እንዴት አያችኋታ? መቼም ሰላምን የማይወዳት የለም፣ ሁሉም ይወዳታል ከራሴ ጨምሮ ማለት ነው። ሰላምዬን የማይወዳ ንፉግ ነው ትላለህ። ያው እንግዲህ ከኢትዮጵያ ከማደንቃቸው አክተሮች ውስጥ የመጀመሪያዋ ራሱ ብላት አያቆጨኝም ትላለህ። ሰላምዬ በጣም ነው የምወዳት። እስኪ ያ ለማንኛውማ ህይወት በደረጃንና አልማዜን የሚያስታውስ like በእነሱ ነው የእሱን ነው። ህይወት በደረጃ በተለይ ህፃን ሆኜ ነው ያየሁት አስታውሳለሁ ትላለህ። ምርጦቼ ማለት ነው የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር። ፈታ ዘና እንዳላችሁባቸው ምንም ጥርጥር የለውም። ሁላችሁም በያላችሁበት እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ እንደ ውሃ እንደ ባህር ብዝት ይበል ትላለ። ቪዲዮውን ደግሞ like ማድረጋችሁን አትርሱ። በያላችሁበት ሰላማችሁን ያብዛው።